አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ይህ ስለ ረሱል ሰለላሁ ዐለይሂ ወሰለም ሀዲስ የምናወራበት ዝግጅታችን ነው። የዛሬው ርዕሳችን ደግሞ የወላጅ ሐቅ ነው። عن أبي هريرة رضي الله عنه قال፣ አቢ ሁረይራ አላህ መልካም ስራውን ይውደድለትና አለ፣ جاء رجل إلى رسول الله صلى الله عليه وسلم፣ አንድ ሰው ወደ አላህ መልክተኛ ሰለላሁ ዐለይሂ ወሰለም መጣ። فقال አላቸው፣ يا رسول الله፣ አንተ የአላህ መልእክተኛ ሆይ፣ من أحق الناس بحسن صحابتي፣ ለእኔ ቅርብ ወዳጄ የሚባለው ማን ነው ብሎ ጠየቃቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም قال አሉት፣ أمك እናትህ። قال አላቸው፣ ثم من ከዚያስ በኋላ? قال ረሱል ሰለላሁ ዐለይሂ ወሰለም አሉት፣ أمك እናትህን። قال አላቸው የመጣው ሰውዬ፣ ثم من ከዚያስ በኋላ? قال የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አሉ፣ أمك እናትህ። قال አለ፣ ثم من አሁንም ከዚያስ በኋላ ሲል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም قال አሉት፣ ثم أبوك ከዚያ አባትህን። متفق عليه أي رواه مسلم። ከዚህ ሀዲስ የምንረዳው የእኛ የቅርብ ጓደኛችን የምናደርገው ወይም ሚስጥራችንን ልናካፍለው የምንችለው ሶስት ጊዜ እናትህን ብለዋል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ከሶስቴ በኋላ ደግሞ አባትህን ማለት ነው። ስለዚህ እናንተም የወላጃችሁን ሀቅ መጠበቅ አለባችሁ ማለት ነው። ወላጆቻችሁን ሲያዟችሁ እሺ እንጂ እጭ ምናምን ባላችሁ ቁጥር አላህ ሱብሓነሁ ወተዓላ በእናንተ ላይ ይቆጣል ማለት ነው። የዛሬው ሀዲሳችን ይህን ይመስል ነበር። በቀጣይ በሌላ ሀዲስ ከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።